ወይስ አንዱን አምላክ ነው የምታመሰግነው?
ሲጀመር አንድ አምላክ ነው፣ ሶስት አምላክ የለም።
ስለዚህ ማንን ነው የምታመሰግነው? እሺ።
እግዚአብሔር ነው።
እግዚአብሔር አብ ነው፣ ወልድ ነው፣ መንፈስ ቅዱስ ወይስ ሶስቱም?
አይ፣ ኢየሱስ ክርስቶስ ያው ነው እኮ፣ ምንም አብ ያው አንድ አይነት ነው።
አንድ አይነት።
ስራ ቦታ ስለሆንኩ ለማውራት አይመችም። አባዬ።
ችግር የለውም። አይ እሺ፣ ማርያም አብን ወልደዋለች እንዴ እናት? እንደዛ ካልክ ማርያም አብን ወልደዋለች?
እ? አቤት።
አብን ወልደዋለች ማርያም?
ማርያም ምን አልከኝ አባት?
ማርያም አብን ወልደዋለች ወይ ናታንዬ?
ምን ጥያቄ አለው?
አብን ነው ወይስ ወልድን ነው የወለደችው?
ወደዛ ጠሪ።
ኧረ አንተ ኧረ እዛ ታዲያ አላህ ወይኔ ጌታ አላህ ሂዳያ ይስጣቸው። ኡፍ ራሴን አሳመኝ ወላሂ።
ግን በጣም እንትን አልሽብን። ምን እሺ እናቴ።
የሆነ ነገር ላሳያችሁ። ቆይ አንዴ መሳቅ ትፈልጋለህ?
አዎ ስቴል።
እሺ አንዴ ቆይ። ኮስቴ ምናምን የለም። እሺ ግን ኮስቴ ምናምን ብትገጭ እኔ አይመለከተኝም። የራስ ጉዳይ ነው። ኧረ ውሃውን እንዴት ነው የሚጠጣው?
ተደበርብን፣ ይመችህ።
ኧረ ቀላል ልደበርብህ አይደል እንዴ? እኔ የምልህ አንድ ሰው ማለት ነው። ቆይ ለምሳሌ ከመሀላችሁ አፍንጫው ትንሽ ደፍጠጥ ያለው የማን ነው? የሆነ ከማስነበበኝ በፊት።
የእሷ።
ምን አልሽ? ምን አልሽ?
የእሷ ነው። አንቺ brother መቼስ እኔ
አይ፣ የእሷማ ሊደፈጠጥ ብሎ እንደዚህ ብሎ ተነስቶ ወደ ላይ ሄዷል።
እና እኔ ነኝ የተደፈጠጠው።
የአንተ አይ የአንተ normal ነው። የአንተ የዛኛውስ እዛ ጋር ያለው። እሺ ቁመት ማን ነው አጭር? እሺ ከመሀላችሁ ቁመት።
ያው እኔ ነኝ መሀል ያለሁት።
በቃ አንተ አሁን አንተ አገባም። እሺ ምን አለ መሰለህ፣ እግዚአብሔር ሙሴን እንዲህ ብሎ ተናገረው አለ። ለአሮን እንዲህ ብለህ ንገረው፣ ከዘርህ በትውልዳቸው ነውር ያለበት የአምላኩን እንጀራ ያቀርብ ዘንድ አይቅረብ። እውር፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ድንክ፣ አይነ መጭማጭ፣ ድንክ ያው ድንክ አንተ አገባም። አሁን ዝም በል በቃ። አይነ መጭማጫ፣ እከካም፣ ቋቁቻ፣ ጃንደረባ፣ ነውረኛ።
ኧረ በመቤቴ
አዘነብከው።
ማን ነው ከማላችሁ ውስጥ ጃንደረባ አለሽ?
ጃንደረባ።
አይሽ እና ከዛ ምን አለ መሰለ፣ ነገር ግን ነውረኛው ነውና መቅደሶቼን እንዳያረክስ ወደ መጋረጃው አይቅረብ አለ። እኔ የምለው ጥያቄ አሁን ቆይ ይሄኛውን ይሄን እመለስበታለሁ። አንድ ደግሞ ሌላ ደግሞ ላሳያችሁ። ኦሪት ዘዳግም ምዕራፍ 23 ቁጥር 1 ላይ እስቲ አንብብልኝ። አንብቦ ዘዳግም 23:1 ነው።
ቀላው
ኧረ እባክህ።
አዎ በሚለው እንያዘው።
አይ እሺ በቃ እሺ ይመችህ። ጆሮ
አይ ለ audience ጥሩ አይደለም ተብሎ
አዎ።
ቆረጠ ወደ እግዚአብሔር ጉባኤ አይገባም።
ከዛ
ዲቃላ የሆነች ጴንጤ ጀለስ ነበረችን፣ እሷን በእናትህ።
እ እሺ ከዛ የለውም ተቆርጦበታል።
አዬ።
እሺ ከዛ ያው ዲቃላ ወደ እግዚአብሔር ጉባኤ አይግባ ይላል። እስከ መቼ? እስከ 10 ትውልድ ድረስ አለ። ጥያቄ ግን ልጠይቃችሁ፣ እግዚአብሔር ግን ማለቴ መልክ እያየ ነው እንዴ ጉባኤ ግቡ አትግቡ የሚለው? ቆይ ጥያቄ እስቲ።
አዬ ለእኛም ጥያቄ ነው።
እግዚአብሔር ማለት እኮ ማለት
ቆይ አይ ጥያቄ እስቲ ቆይ አይ ለምሳሌ አሁን ቆይ እስቲ አሁን እዚህ ጋር እንሁንና በጣም እኔ የገረመኝ ለምሳሌ እውር ሆኖ የፈጠረው ማን ነው? እግዚአብሔር ነው።
አዎ እንዴ።
እኮ እውር አድርጎ ከፈጠረው በኋላ እንዴት ነው ጉባኤ እንዳይገቡ የሚለው?
እኮ በጣም ይከብዳል። ይሄ Bible የምን Bible ነው ግን?
የፈለግከው Bible ላይ አለ። ሁሉም Bible ላይ ያ ሁሉም ላይ አለ። ሁሉም ላይ።
እኔ ይኸውልሽ brother ወስላ ነኝ በመጀመሪያ ደረጃ ማለት እሷ ክር ነች።
እኮ ገብቶኛል እኮ አንተን እኮ ተው የምልህ እኮ ለዛ ነው፣ ክሯን ነው።
በየአይነት ነን እዚህ ጋር።
እሷን አዋሪያት ማለት ነው። አንቺ አስረጅ።
አይ ይሄ ችግር የለውም።
ጭዌ ነው normal እኮ።
አዎ ችግር ሁላችንንም እንትን ይላል፣ ችግር የለውም።
ግን እውር አንካሳ ሰው ስለሆነ እንዴት ነው? እሺ አፍንጫው ደፍጣጣ። አሁን አንተ ለጥቂት ነው የተረፍከው። እሺ ማን
አላለም።
እና ምንድን ነው ለጥቂት ነው የተረፈ። እንደዚህ ሄዶ እንዲህ አለ ወደ ላይ እንዴት መሰለህ
አረግሽው ይሁን።
ከዛ ትርፍ አካል እሺ ከመሀላችሁ ስድስት ጣት ያለው አለ።
ግን ማለት ነው። አዎ ቆይ የሆነ ጥያቄ ቆይ፣ አዲስ ኪዳን ነው ብሉይ ኪዳን ላይ ነው?
ብሉይ ኪዳን ነው። ብሉይ ኪዳን ቢሆንም እግዚአብሔር ነው ያዘዘው። እግዚአብሔር ነው ያው እግዚአብሔር ሙሴ ነው
አለ እኮ ታዲያ ብሉይ ኪዳን እኮ ተሰርዟል አይደለ?
እኮ ገባኝ። እግዚአብሔር ተሳስቶ ነበር ያኔ።
እንግዲህ ቢሆን ነዋ ብለን እንያዝ።
እንዴ ኧረ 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 ኧረ
አይሳሳትም። ታዲያ አይሳሳትም
እኮ ማን ነው እሺ ይሄን እንደዚህ ብሎ የጻፈው?
ያው እኔ የሚመስለኝ ፍጥረት ነው።
የቃሉ ትርጓሜ ነው። እኔ ልመልስልህ brother።
እሺ መልስልኝ። እሺ አሁን አፍንጫ ደፍጣጣ ምን ብለህ ነው የምተረጉመው? ውስጥ
መጽሐፍ ቅዱስ በምን ቋንቋ ነው የተጻፈው?
በዕብራይስጥና በግሪክ።
እ?
በዕብራይስጥና በግሪክ።
Word ኡ በ translator ነው እንደዚህ ያደረከው አንተ።
አረ ራሱ ነው እኮ Bible እኮ ነው። እኔ እኮ አይደለም ይሄ Bible እኮ ያው ማውረድ ትችላለህ አንተ ራስህ። አየው Bible እያንዳንዱ የፈለግከው ይሄ ሁሉ Bible ነው። ይሄም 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 እንዳለ Bible ናቸው። ያው ግሪክኛውንም ከፈለክ ያው አለ እዚህ ጋር ግሪኩም አለ ከፈለክ፣ ዕብራይስጡም ከፈለክ ያው ሳፋሪ አለ። ስለዚህ አሁን ምንድን ነው መሰለህ ጥያቄ። እሺ አንድ ደግሞ ቆይ ልጨምርላችሁ። አንዴ ቆይ አንዴማ መሳቅማ አለብን ትንሽ። ማሌ ማሌ ዘሰለሞን ምዕራፍ 5 ላይ ሰለሞን እንዲህ ይላል፣ ይኸው አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው። ዳሌዎችሽ፣ ኧረ ስማ ውሃውን ዝም ብላ አጠጣው። ዳሌዎችሽ በአንጥረኛ እጅ እንደተሰሩ እንደ ዕንቆች ይመስላሉ። እምብርትሽ የወይን ጠጅ እንደማይጎልበት እንደተነጠረ ጽዋ ነው። ሆድሽ እንደ ስንዴ ክምር በአበባ እንደታጠረ ነው። ሆዷ ማለት ነው። ልብ አድርገው፣ እንደ ስንዴ ክምር ነው። የድሮ ጅንጀና ይመስላል። ሁለቱ ምንድን ነው የሚለው? ሁለቱ ምንድን ነው የሚለው?
እኔ አንድ ጥያቄ ልጠይቅህ።
ቆይ እንጂ እንጨርሰው። ይሄ ምን ይላል? አንዱ ሁለቱ ምንድን ነው የሚለው? ሁለቱ ጡቶች እንደ መንታ እንደ ሚዳቆ ግልገሎች ናቸው አለ። እንደ ሁለት መንታ ሚዳቆ ግልገሎች። አንገትሽ እንደ ዝሆን ጥርስ ግንብ ነው፣ አንገቷ ማለት ነው። ዓይኖችሽ በአሴቦ ውስጥ በባትረቢ በር አጠገብ እንደ ውሃ ኩሬዎች ናቸው። አፍንጫሽ ወደ ደማስቆ አፋዛዥ እንደሚመለከት እንደ ሊባኖስ ግንብ እንደዚህ ማለት ነው።
ቴዲ አፍሮ ነው።
ከዛ ቆይ እንጂ እንዲህ ተነጋገሩና ከዛ ምን አሉ መሰለ? አሁን በደንብ አዳምጡኝ በደንብ። አሁን ምዕራፍ 5 ላይ እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል እሱም ደጁን ይመታል። እህቴ ወዳጄ እርግቤ መደምደሚያዬ ሆይ በራሴ ጠል በቄንዳ ላይም የሌሊት ነጠብጣብ ሞልቶልበታልና ክፈችልኝ አላት። የሌሊት ነጠብጣብ ምን እንደሆነ እኔ አላውቅም። ቀሚሴን አወለቅኩ አለች እሷ። እንዴት ለብሰዋለሁ አለች። እንዴ እግሬን ታጠብኩ እንዴት አሳድፈዋለሁ አለች። ቀሚስ ወልቋል። ከዛ ሌሊት የሞላበት ነጠብጣብ አለ። ውዴ እጁን በቀዳዳ ሰደደ አለች። ከዛ እጄን ስለ ማነው አንጀቴም ስለሱ ታወከ አለች። አንጀቷ ታወከ። ለውዴ ከፍትለት ዘንድ ተነሳው። እጆቼ በደጁ መወርወሪያ ላይ ከርቤን አፈሰሱ። ምን ነው የፈሰሰው? ተሰደደ፣ ልብስ ወልቋል ምናምን ሌላ። ከዛ ጣቶቼ ፈሳሹን ከርቤ አንጠባ እንዴ ምን ጉድ ነው
ማለት ነው።
ወዴት ነው አንብበህ የምታውቀው? ምን ሆነ ነው? ይሄንን አሁን ሰለሞን ይሄን የእግዚአብሔር ቃል ነው እያለ ተሸክሞት እንደዚህ ይሄድ ነበረ። የእግዚአብሔር ቃል ነው እያለ ይሰብክበት ነበር።
ስለ አንተ ሃይማኖት አንድ ጥያቄ ልጠይቅህ።
ይሄንን ምን እናድርገው? እሺ ይሄንን ምን እናድርገው? ይሄንን
ስማ፣
መጀመሪያ ይሄን ምን እናድርገው?
አይ
ዛፓ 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 መጣ። ዛፓ ሩጫ። ዛፓ እየሸሻችሁ ነው።
በእናትህ ምንም በሀገራችን ነው የምልህ።
እኔማ አስሸበልላለሁ። ገርመዋል እንዴ? ስማ ግን እና እሺ፣ ያው ደግሞ ሌላኛው ላይ ደግሞ ላሳየው እዚሁ ጋር ሳሙኤል አንደኛ ሳሙኤል ምዕራፍ 15 ላይ እንዲህ ይላል። ተመልከት ምን እንደሚል በደንብ አዳምጠኝ። ሸገር ያንስ ሳሙኤልም ሳኦልን አለው፣ ምን ብሎ አለው? በሕዝቡ በእስራኤል ላይ ንጉሥ እንድትሆን እቀባ ዘንድ እግዚአብሔር ላከኝ፣ አሁንም የእግዚአብሔርን ድምፅ ስማ አለው። ከዚህ በኋላ እግዚአብሔር ነው የሚናገረው። የሰራዊት ጌታ እግዚአብሔር እንዲህ እስራኤል ከግብፅ ባወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ አለ። የ400 ዓመት ልጆች ያጠፉትን ነገር ከ400 ዓመት በኋላ የልጅ ልጆቻቸው ላይ እግዚአብሔር ይበቀላል። ምን አለ ከዛ? አሁንም ሄደህ አማሌቅን ምታ አለ። ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸው። ይሄን ቃል እንዳረሳሽ አትማራቸው እንዳረሳው ወንዱንና ሴቱን አለ፣ ብላቴናውና ሕፃኑን፣ በሬውንና በጉን፣ ግመሉና አህያውን ግደል አለው እግዚአብሔር። እንዳትራራ ምንም እንዳራራ ግደል አላቸው። ከዛ ሳሙኤል ምን አረገ? ነገር ግን ሳኦልና ሕዝቡ ለአጋግ ለተመረጠውን በሬዎችና በጎች ለሰቡትም ጥጆችና ጠቦቶች ለመልካሞች ሁሉ ራሩላቸው አለ። እግዚአብሔር ግን አትማራቸው ብሎ ነበር። ታስታውሳለህ አይደል?
አዎ።
እግዚአብሔር አሁን ምን አለ? የእግዚአብሔርም ቃል ሳኦል እኔን ከመከተል ተመልሷልና ትእዛዜንም አልፈጸመምና ስላነገስኩት ምን አልኩኝ አለ፣ ተጸጸትኩ። እንዴ እግዚአብሔር ይጸጸታል እንዴ? ከዛ ደግሞ የእስራኤል ኃይል እዛው 29 ቁጥር ላይ የእስራኤል ኃይል እንደ ሰው የሚጸጸት አይደለምና አይዋሽም አይጸጸትም አለና ከላይ የተጸጸተውን እዚህ አልጸጸትም አለ። ከዛ ደግሞ ቁጥር 35 ላይ ወረደና እግዚአብሔር በእስራኤል ላይ ሳኦልን ስላነገሰ ተጸጸተ አለ። ድጋሚ ምን እሺ ነው ማን የሚጸጸተው?
እኔ አሁን ብሉይ ኪዳን ነው በሚለው
ምናምን የለማ ማኔ እግዚአብሔር እኮ አይሳሳትም።
አይ እሷ ማለት ነው አስተዳደጓ ነው።
ይጸጸታል፣ ግን ይጸጸታል። መሳሳት ሳይሆን የሚጸጸት አምላክ ነው።
ይሄ ይጸጸት አምላክ እንደኔና አንተ እንዳንተ ይጸጸታል። ይሄው እኮ እዚህ አይጸጸትም አለ።
ኧረ ተያት ይኸውልሽ፣
የእስራኤል ኃይል እንደ ሰው የሚጸጸት አይደለምና አይዋሽም አይጸጸትም አለው ይላል። ይጸጸታል። እሺ እዚህ ጋር ሲተጸጸተው ማለት ነው ምን እሺ ነው?
ያው አንዴ እሷ ምንም የምታውቀው ነገር የለም እኮ ስለ ሃይማኖት። ያው
አይ ኧረ ምንም ቢሆንም የተወሰነ አውቃለሁ።
ምንም አንብቦ መጽሐፍ ቅዱስ አንብቦ አያውቅም። በሪል ጨዌ ማለት
ግን ይመችሽ።
አይ
ጥያቄ እና ይመችሽ፣ ደስ ብሎኛል።
ውጠራ ግን ማለት ነው ሳኮ ነው የሚመስለው። ቢስሚላ ውጠራው የጀለስ ሳኮ ነው የሚመስለው። እንዳይ ጀለስ እንዳይገባልህ ሳኮ መስሎት።
አዎ እንዴ እንዳይጋጨኝ።
እንዴ ምን ሆነህ ነው? ስማ ታክሲ ራሱ አያልፍም እኮ በአንተ እዚህ።
ኧረ ተይ የመጫ አታውቂም ነው
እ
አድርገሽ አታውቂም ነው?
ኧረ ወፍ ወፍ።
አይ አይ
ስማ እና እናንተንም አላህ ያውጣችሁ ከዚህ። ግን እኔ የምልህ
እሺ
አንተ ፍጡር ይመለካል ብለህ ታምናለህ? ሸገር ያንስ
ፍጡርማ አይመለክም።
ኢየሱስ እኮ ፍጡር ነው ታውቃለህ? ላሳይህ Bible ላይ።
በደንብ ፍጡር ነው እንጂ።
ኢየሱስን እኮ
አንተኛው ዝም በል። ኢየሱስ ፍጡር ነው ታውቃለህ? ይሄንን Bible ላይ ላሳየህ።
አዎ እሱም ቀና ብሎ እኮ ተቀበለኝ ብሏል። ወደ ላይ ሌላ እኮ ተናግሯል።
ማን ነው ላይ ያለው?
ሌላ አካል።
እኮ ሌላ አካል አምላክ እኮ ነው። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ወደ አምላኬና ወደ አምላካችሁ አለ። ኢየሱስ የኔ አምላክ የእናንተ አምላክ ነው አለ። አምላክ አምላክ አለው ማለት ነው።
እሱ እኮ አምላክ ነኝ አላለም።
አምላክ አለኝ አለው።
ታወሳላችሁ ነው ያለው።
አዩ ያመኑ ብፁዓን ናቸው በሚለው ገብቶኝ ነበር። ለካ ካላየ አታምንም አንተ። ቆይ ላሳይሽ። እሺ፣ ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ እንዲህ ይላል። ይኸው ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ አላት መቅደላዊት ማርያም። ነገር ግን ወደ ወንድሞቼ ሄደሽ አላት እኔ ወደ አባቴና ወደ አባታችሁ፣ የኢየሱስ አባት የእነሱ አባት ነው፣ ወደ አምላኬና ወደ አምላካችሁ፣ የእኔ አምላክ የእናንተ አምላክ ነው አለ። ልብ አድርግ፣ አድርጋለሁ ብለሽ ንገሪያቸው። ኢየሱስ አምላክ አለ። ለዛ ነው ኤፌሶን ላይ ሲናገር የኤፌሶን ጸሐፊ ምዕራፍ 1 ቁጥር 3 ላይ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረካል። እንዴ ኢየሱስ አምላክ አለ አምላክ አለ ወይስ አምላክ ነው ራሱ? ጀለስ
እኮ እንዳለ እኮ ተናገረ። ራስ ነገርከኝ እኮ።
እ
ወደ አምላኬና ወደ አምላካችሁ ብሎ ተናግሯል አልከኝ። እሺ ሌላ
በቃ አምላክ አለዋ። ስለዚህ አሁን አምላክ ካልሆነ አምላክ አይደለም ማለት ነው። በቃ አምላክ ካለ
እኮ አምላክ እንዳለው እሱም እኮ ተናግሯል እኮ። እሱ መልእክተኛ ነው። መልእክተኛም ሳይሆን መልእክተኛም
መልእክተኛ ነው። ላሳይ።
Tap tap share copy link tap tap እያደረጋችሁ።
እውነተኛ ኢየሱስ ሲናየው እዚህ ጋር አባት ሆይ እያለ ይለምናል። ይኸው አባት ሆይ እያለ ይለምናል።
ምን አገባ?
ላሽ በል።
Block ነው ማድረግሽ።
Comment ላይ ነው brother።
አየሽ፣ ገብቶኛል፣ እኔ ይገባኛል። ከዛ አባት ሆይ እያለ ይለምነው ነበር። ከዛ እንዲህ አለ፣ እውነተኛ አምላክ ብቻ የሆንክ አንተን አለው አብን፣ እውነተኛ አምላክ ብቻ እና አንተ አለው። ከዛ ምን አለው? የላከውንም ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ናት አለው። አየው፣ ኢየሱስ እኔ መልእክተኛ ነኝ፣ አንተ ደግሞ እውነተኛ አምላክ ብቻ ነህ አለው። ብቻ። ለዛ ነው ምን አለ መሰለ፣ አንደኛ ቆሮንቶስ 8 ላይ ምን አለ? እንግዲህ ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። ከስንቱ በቀር አለ? ከአንዱ በቀር አለ። ልብ አድርግ። ይሄ አንዱ ማን ነው? ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነ አንድ አምላክ ኢየሱስ ነው የሚለው ወይስ አብ ወልድ መንፈስ ቅዱስ ነው የሚለው ወይስ መንፈስ ቅዱስ ነው ወይስ አብ ነው የሚለው?
አብ።
አብ አለን። አየው፣ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። ስለዚህ ከአብ ውጭ ሌላ አምላክ አለ?
ከአብ ውጪማ የለም። ግን
ወፍ የለችም። በቃ አለቀ። አሁን ኢየሱስ ላይ እንምጣ። ኢየሱስ ላይ እንምጣ። ኢየሱስ ማን ነው ብለን ስንል ሉቃስ ወንጌል ምዕራፍ 1 ቁጥር 30 ላይ እንዲህ ይላል። ይኸውልህ፣ መልአኩም እንዲህ አላት ማርያምን፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ አላት። እነሆም ትጸንሻለሽ፣ አምላክ ጽንስ አይደለም፣ ወንድ ልጅም ትወልጃለሽ። አምላክ ወንድ ልጅም አይደለም፣ ጾታም የለውም። የሚወለደው ወንድ ልጅ ነው። ስሙንም ኢየሱስ ትይዋለሽ አለ። ስለዚህ ስሙ ኢየሱስ ራሱ፣ ኢየሱስ የሚለው ስም ራሱ ለሰዎች ውሎ እናየዋለን፣ ለሰዎች ራሱ ማለት ነው። ስለዚህ አሁን ምንድነው? ትጸንሻለሽ ወንድ ልጅም ትወልጃለሽ ነው። በቃ በአጭሩ የተወለደ ወንድ ልጅ እንጂ አምላክ አልተወለደም። አምላክ ወንድ ልጅ ነው ብለህ ታምናለህ? ወንድ ልጅ ማለት እኮ በነገራችን ላይ ማን ያው ታውቀዋለህ፣ እኔ እናንተ ያለን አለው አይደል እንዴ? እና አምላክ ነው እንዴ? ኧረ ተው።
እንዴት ሊያድነን እኮ ነው። ሆን ብሎ ነው እኮ፣ ተልኮ እኮ ነው እኮ፣ በሰው አምሳል እኮ ነው እኮ።
እሺ ሽንት ቤት ውስጥ የገባው ማን ነው? እሺ እሺ አሁን ለምሳሌ ቆይ ላሳየህ። አሁን በጣም የሚገርም ነገር ላሳየህ። ቆይ አንዴ እንዴ ላሳየህ። ቆይ አይ በጣም ከባድ እኮ ነው። አምላክ ሽንት ቤት ሄደ ማለት።
ተማሩ እየተባላችሁ ነው። እኛም እየተማረን ነው።
ለምሳሌ አሁን ይኸው ሉቃስ 2:21 ላይ ሊገርዙትም 8 ቀን በሞላ ጊዜ አለ። የሚገረዘው አምላክ ነው ሰው ነው? ቆይ እሺ ሸገር ያንስ ማኔ።
ምን እስቲ
ይቅጣን የምትባለው እዚህ ጋር የማይረባ ነገር አትጻፍ።
ሊገርዙትም 8 ቀን በሞላው ጊዜ ይላል። የሚገረዘው አምላክ ነው ወይስ ማን ነው? ቆይ እስቲ ንገረኝ እስቲ።
አይ ታዲያ ሃይማኖትህን ማክስ እዚህ ጋር ታስልጣለህ። እንደዚህ አይነት ወሬ እያወራህ።
ምን? እሺ።
እኔ እሺ brother ኤ፣ አይ እኔም አይ comment እያነበብኩ ነው brother ኤ፣ ሀሳቤ እዚህ እየሰረቁት ስለሆነ።
ይቅጣን የምትባለው block ማድረግ ነው። አንተን አሁን ሃይማኖተኛ
ቦልከው።
አዎ ሌላ ወሬ ያወራል።
እሺ ልቀጥል ማኔ?
አዎ ቀጥይ brother።
እሺ ስለዚህ አሁን ወይኔ ሪፖርት እያደረጉብኝ ነው guys፣ copy link አድርጉልኝ። ሪፖርት እየተደረገ ነው guys።
Copy link አድርጉ።
እኛ ጋር copy link አድርጉ። እኛ እጅ የቀረች
ወይኔ ወይኔ ወይኔ፣ ቆይ እስቲ አንዴ፣ ምን አባቱ ነው በኋላ ይሄ ነገር?
Copy link አድርጉ። እኛ ጋርም ያላችሁ እንዳያዘጉብን። Copy link።
እምቢ አለ እምቢ አለ እምቢ አለ እምቢ አለ እምቢ አለ ጭራሽ። እሺ፣ አሁን ከፈተልኝ። ሊገርዙ 8 ቀን በሞላ ጊዜ አለ። እሺ ማን ነው የሚገረዘው?
ዛሬና አንጫጫችሁ።
አምላክ አይደለ?
አምላክ ነው የሚገረዘው። አምላክ ጾታ አለው? እሺ ይሄ part ይመለካል። እሺ አሁን ማኔ በደንብ ትኩር ብለህ አዳምጠኝ። ይሄ part ይመለካል ብለህ ታምናለህ?
ኧረ እንጃ እኔ አሁን ምንም አልልሽም።
አዎ ከባድ ነው። ተግባብ በጣም ከባድ ነው። አሁን ላሳየህ። በጣም የሚገርመው ደግሞ ቆይ አንዴ ላሳየህ። ኢየሱስ ፍጡር እንደሆነ Bible ኡ ራሱ እንዴት እንደሚናገር ተመልከት። Bible ኡ ራሱ ምን ይላል መሰለ?
ፍጡር እኮ ማለት ወንድና ሴት ተዳቅለው የተወለደ ሰው እንደኛ ሰው አይደለም እኮ። እሱንማ አመን።
አይ፣ እሱንማ ፍጡር መወለድ ማለት፣ ቆይ ላሳይ። መጀመሪያ እስኪ ኢየሱስ ያለው ኢየሱስ ይዳኘን እስኪ እኔ እናንተ። ትንቢተ ኢሳይያስ 49:5 ላይ እንዲህ ይላል፣ አሁንም በእግዚአብሔር ፊት ከብሬያለሁና አለ፣ አምላኬም ጉልበት ሆኖኛልና ያዕቆብን ወደ እርሱ እንድመልስ እስራኤልንም ወደ እርሱ እንድሰበስብ ባሪያ እሆነው ዘንድ አለ። ምን ሆነው ዘንድ? ባሪያ እሆነው ዘንድ ከማህፀን ጀምሮ ምን ያደርገኛል? የፈጠረኝ እግዚአብሔር እንዲህ ይላል። ያው ኢየሱስ ከማህፀን ጀምሮ የፈጠረኝ እግዚአብሔር እያለ ይናገራል። ኢየሱስ ፍጡር ለመሆኑ ሃይማኖተ አበው ራሱ ይህንኑ ጥቅስ ይዞ ሃይማኖተ አበው ምዕራፍ 30 ላይ በማህፀን የፈጠረኝ እግዚአብሔር እሱ ይወደኛልና አለ። አየው፣ የሆሳና ምንባባት 3 ላይ በእናቴ ማህፀን የፈጠረኝ እግዚአብሔር እንዲህ ይላል። አየው። ስለዚህ ኢየሱስ የተፈጠረ ስለመሆኑ Bible ራሱ ቁልጭ አድርጎ ነው የሚናገረው ማለት ነው። ተግባባን? ለዛ ነው መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ላይ እግዚአብሔር ለስራው የመንገዱ መጀመሪያ አድርጎ ፈጠረኝ ፈጠረኝ።
አዎ፣ ትክክል።
ስለዚህ እሺ ፍጡር ይመለካል ወይ ነው ጥያቄው። አየው፣ እዚህ ጋር ሃይማኖተ አበው 30 ምዕራፍ 60 ላይ ስራ መጀመሪያ አድርጎ የስራው መጀመሪያ አድርጎ እግዚአብሔር ፈጠረኝ አለ ብለን እንዲህ ስለ እሱ ብቻ በእውነት እናገራለን። አየው፣ ስለ ኢየሱስ ማለት ነው። ፈጠረኝ።
Dirty ነገር የምትጽፍ ሃይማኖትህን እያስተማረ ነው። ተማር፣ አትሳደብ። እዚህ ጋር እየመጣ
ስለዚህ አሁን እሺ ስጋ ያ የተዘጋጀው ሰው እግዚአብሔር ያዘጋጀው ኢየሱስን የፈጠረው ስለመሆኑ Bible ራሱ በደንብ አድርጎ ነው የሚናገረው ማለት ነው።
ሃይማኖት
ስለዚህ Bible የተናገረውን ደግሞ መካድ አንችልም። ኢየሱስ ፍጡር ስለመሆኑ Bible ቁልጭ አድርጎ ነው የሚናገረው። ይህንን ለማመን ቀላል ቀላል ነገሮችን ማየት በቂ ነው። Bible ላይ ቅድም እንዳሳየው ከአብ ውጪ አምላክ የለም ብሎ ነው Bible ያስቀምጠው። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ከአንዱ በቀር ማንም አምላክ እንደሌለ እናውቃለን አለ። ከዛ 6 ላይ ምን አለ? ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነ አንድ አምላክ አብ አለን አለ። አየው። ስለዚህ ኢየሱስ ምንድነው ካለን ኢየሱስ ወንድ ልጅ ነው።